በድጋሚ እነዚህ አጠገብ የምታዩቸው ለአንዳንዶቻችሁ ራሳቸው በሏቸውና ለእነሱ በጣም ከልብ ነው የምናመሰግነው። ትንሣኤ ማህበርተኞች እንግዲህ ዛሬ ልክ ባለፈው የገና ጊዜ በየዓመቱ ነው ከታቸዋልና ከልብ ነው ሰውኛ ወይም ያሬድ እናመሰግናችሁ ከእግዚአብሔር ጋር ማለት ነው። ሰው ማለት ያለውን የሚያካፍል ሰው ማለት እነሱ ለምሳሌ በማህበራቸው ያሰባሰቧትን የቆጠቧትን ነገር ቢፈልጉ ጓደኞቻቸውን ጠርተው፣ ቢፈልጉ ቤተሰቦቻቸውን፣ ቢፈልጉ አምሳያዎቻቸውን ጠርተው ብዙ ነገር ማድረግ ይችላሉ። ነገር ግን ቅድሚያ የሰጡት ምንድን ነው? ከመጽሐፍ ቅዱስ አንዱ የሚለው የተቸገረ ሰው እርዳ ነው። ስለዚህ ትንሣኤ ያሉት ለዛ ይመስለኛልና በድጋሚ ያው እግዚአብሔር ይስጥልን። ያሬድ ምልክት እስከሚሰጠኝ ነው። ምልክት ሲሰጠኝ
እንግዶች እንኳን ሰላም መጣችሁ። የትንሣኤ ማህበሮች የእግዚአብሔር መንገድን በጎ ነገር ለማድረግ ያነሳሳችሁ እግዚአብሔር እሱ ልቦናችሁን አይቀይርባችሁ። እግዚአብሔር አምላክ አሁንም ይስጣችሁና ስጡ፣ የምትሰጡት አትጡ። ትልቁ ነገር ምንድን ነው? ያሬድ ማለት ለእኛ ወንድምም ነው ልጃችንም ነው። በሱ በኩል መታችሁ እናንተ ይሄን ስታደርጉልን ትልቅነት ነው ማለት በረከትን ለማግኘት ነው። በምድር የሰጣችሁትን በሰማይ ቤት እግዚአብሔር አምላክ ይስጣችሁ። አዎ በሰላም ደግሞ ለዛሬ ዓመት አድርሶን የበለጠ ነገር እንደምታደርጉ ባለሙሉ ተስፋ ነኝ። ነገር ግን አገሩን ሰላም ያድርግልን፣ የታሰሩት ይፈቱልን፣ የታገቱት ይፈቱልን፣ የታመሙት ይዳኑልን። በአልጋ ቁራኛ ያሉት በቤት በሆስፒታል ያሉትን እግዚአብሔር ይማርልን፣ የሞቱትን ነፍስ ይማርልን። አሁን ምንድን ነው እኛ ያሬድ እያስተማረን ያለ እኛንም ሁለት ዳቦ መብላት የሚችል ሰው አንድ ለጎረቤቱ ቢያካፍል ይህም እርዳታ ነው፣ ሰብአዊ ነው። በጉልበቱ ቢያገለግል እዚህ ጋር መማማር ነው። እናንተም ካላችሁ ነው ያካፈላችሁ። ብድሩን ከእግዚአብሔር አገኙ። እኔ ባጎደልኩት እመቤቴ ትሙላበት። አመሰግናለሁ።
እድሉን ስለሰጣችሁኝ አመሰግናለሁ። ሰውኛ ማለት ትልቅ ነገር ነው። ያሬድ መልካም ነው። እናንተን ላገኝ የቻልኩት በያሬድ ነው። ያሬድን እድሜና ጤና ይስጠው፣ ዘሩ ይባረክ፣ ዘሩ ይለምልም። ፈጣሪ አምላክ ትልቅ ደረጃ ላይ ያድርሰን። እናንተን እንድንገናኝ እናንተ ወደ እኛ ጋር እንድትቀርቡ ያደረገን ያሬድ ነው። ያሬድ ለእኔ ልጄም ነው፣ ጓደኛዬም ነው፣ ሁሉ ነገር ነው ከእግዚአብሔር በታች ማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ። ለመናገር በጣም
እሺ፣ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ያደረሳችሁ?
እግዚአብሔር ይመስገን።
እግዚአብሔር እስከዚህ ሰዓት ያደረሰን አምላክ ስሙ የተቀደሰ የተባረከ ይሁን።
አሜን።
እግዚአብሔር ይባርክልን።
አሜን።
እግዚአብሔር ይስጥልን።
አሜን።
ሲሰጥ የዋለ ዕለት ይስጥልን።
አሜን።
ሲሰጥ ያደረ ዕለት ይስጥልን።
አሜን።
እግዚአብሔር ሲሰጥ ክፉና መልካም ይሰጣልና ክፉን አርቆ በጎውን መርቆ በጎደለው ሞልቶ በወጣው ሁላ ተክቶ ይስጥልን።
አሜን።
ይህንን ያሰባችሁበትን በመንፈስ ቅዱስ ተሞልቶ በእውቀት ታንጾ ልቦናችሁን እግዚአብሔር በሰፊው ይስጥልን።
አሜን።
እግዚአብሔር ይባርክልን። እግዚአብሔር ይቀድስልን።
አሜን።
እግዚአብሔር ለጋሽ ነው፣ ያሬድ ተቀባይ ነው። እግዚአብሔር ለጋስ ነው፣ ያሬድ ተቀባይ ነው። እግዚአብሔር ይለግሳል። አሁን እስኪ ትናንትና በልተን አብልቶን ማለት ከትናንት ወዲያ አብልቶን ነገ የለም አላለንም? አለን አላለንም? አዎ ለጋሹ ማን ነው? እግዚአብሔር ነው። ያሬድ ደግሞ ተቀባይ ነው። ይሄው ሰጠው ተቀብሎ ያጎርሰናል። ይኸው አሁንም እግዚአብሔር አምላክ ሰጥቶ አይንሳ ፈጥሮ አይካድህ።
አሜን።
ሰጥቶ አይንሳ ፈጥሮ አይካድህ።
አሜን።
በምስራቅ በምዕራብ በደቡብ በሰሜን በአራቱ ማዕዘን በምትዟወርበት በምትንከላባታበት ሁላ ጠባቂ መልአክ ተጎንህ ያቁምልን።
አሜን።
ያሬድ እግዚአብሔር ይስጥልን። እናንተን እግዚአብሔር ይባርክልን።
አሜን።
ትንሣኤ ማህበርተኛ እግዚአብሔር ይባርክልን።
አሜን።
ትንሣኤ ማህበርተኛ እግዚአብሔር ይባርክልን፣ ይቀድስልን።
አሜን።
ሰጥቶ አይንሳብን፣ ፈጥሮ አይካድብን።
አሜን።
ሲሰጥ በሰፊው ይሰጣል እግዚአብሔር፣ ሲነሳ የማይድረስ ነው። ክፉን አርቆ በጎውን መርቆ በሰፊው ይስጥልን፣ በሰፊው ይስጥልን። እግዚአብሔር ይባርክልን።
አሜን።
ትንሣኤ ማህበርተኛ እግዚአብሔር ብሩክ ቅዱስ ያድርግልን። ረድኤቱ በረከቱ ከእናንተ አይለይብን።
አሜን።
ቤቱንም እዳሪውንም በበረከት ይሙላልን።
አሜን።
በረከቱ ረድኤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ይለግስልን።
አሜን።
እግዚአብሔር ይባርክልን።
አሜን።
ለእኛም ደግሞ ልጃችንን እግዚአብሔር ልሳን ይቀትል ወልሳን ያሕዩ ይላል። በክፉ መነሳትም ልሳን ነው፣ በመልካም መነሳትም ልሳን ነው። ልሳን ነው። ምላሳችንን ለምለም ያርግልን።
አሜን።
ምላሳችን ለምለም ይሁንልን።
አሜን።
ልጃችንን እግዚአብሔር እንደ ሽባ ያለምልምልን፣ እንደ ሰዶ ይታታልን፣ እንደ ወርካ ያስፋልን። እግዚአብሔር አምላክ ጎኑን ምድር አይንካብን። እግዚአብሔር አምላክ በረድኤቱ በበረከቱ ይጠብቅልን። ረድኤቱ በረከቱ አብዝቶ አምልቶ ይስጥልን። ሁልጊዜም እንደዚህ ለዘላለም ከጀመረበት ጀምሮ ተቋርጦ አያውቅምና ያለብሰናል፣ ያጎርሰናል፣ ያጠግበናል። ኧረ ስንቱ እግዚአብሔር አምላክ የሚያጠግበውን ልጅ ይስጥልን። የሚያጠግበውን ልጅ ይስጠው። አባቴ ብሎ የሚያጎርሰውን ልጅ ይስጠው። እግዚአብሔር አምላክ ወልዶ ይሳምልን። እግዚአብሔር አምላክ በረድኤቱ በበረከቱ ይጠብቅልን። በሰላም የዋለ በሰላም ያሳድረን። ስብሐተ መዓልቱን የባረከ ስብሐተ ሌሊቱን ይባርክልን። ሀገራችን ኢትዮጵያን ይጠብቅልን። ሰላም ያርግልን። ዳሯን ሳር መሃሏን ገነት አድርጎ ይጠብቅልን። ብርሃነ ትንሣኤው ደግሞ በሰላም በሕይወት ደርሰን ለማበርከት ያብቃልን።
አሜን አሜን።
ከ60,000 በላይ ነው ካለው ነዋሪ ውስጥ እንግዲህ ተመርጠው የመጡ ናቸው። በእግዚአብሔር እንትን ላይ ምትላቸው የምታስተላልፍላቸው መልእክት አለ? በጣም ችግረኞች የሆኑ ብዙ ባጠገባቸው ቤተሰብ ያላቸው ናቸው። ትንሣኤን አስመልክቶ የምታስተላልፍ?
እንኳን አብሮ አደረሰን።
እኛ ኢትዮጵያ ሁላችንም ያለንን ተካፍለን የምንበላ፣ ተዋደን የምንኖር፣ ተከባብረን ትልቁ ትንሹን አክብሮ ያለው ተካፍሎ የምንበላ ማህበረሰቦች ስለሆነ ነው እንጂ አንዳችን ከአንዳችን በምንም ተለያይተን ሁላችንም አንድ አይነቶች ነን። እናንተም እግዚአብሔር ይባርካችሁ። እግዚአብሔር ደግሞ የተሻለ ነገር እንዲሰጣችሁ ለእኛም እንዲሰጠን ጸሎት አድርጉ። እናንተም ጸሎት ከኛ በላይ ይሰማል። ማህበረ ትንሣኤ ያው በተደጋጋሚ ይመጣል፣ ይህን ነገር ያዘጋጃል በየበዓላቱ። እኛም ደግሞ ማስፋት የምንችልበት ነገር ደግሞ ካለ እናሰፋ። እናንተ አደራ በጸሎት አግዙ። መልካም በዓል።
አሜን። እናመሰግናለን። አዎ። አሜን አሜን። መልካም አውደ ዓመት።
ስማኝ አምላኬ። ዝናብ አውርዶ ከሰማይ ምድርን
አሜን።
በሰላም እንደመጣችሁ በሰላም ግቡ።
አሜን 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 እማዬ አሜን። አሜን አሜን። መልካም በዓል እያልክ ስትሰጥ መልካም በዓል በላችሁ።